ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ አርብ ነሐሴ 6 ቀን ዕለታዊ ዜናዎቻችን ተጀመሩ። እንደተለመደው አበይት ነጥቦቻችን እናስደምጣችሁ። አራት ኪሎና መቀለ ከ2 ዓመት ገደማ በኋላ ለመጀመሪያ ጊዜ በስልክ ተገናኝተዋል። ድርድሩም ኢ መደበኛ በሆነ መንገድ ስለመጀመሩ ተረጋግጧል። ዶክተር አብይ ያልተነገረውን የህዳሴ ግድብ ድብቅ ጉድ አውጥተዋል። አሜሪካ ግብፅን ቁርጡን ተቀበይ አይመለከተኝም ብላለች። ሳህለወርቅም ወደ ድርድሩ ሊመለሱ የሚችሉበትን ቀይ ካርድ መዘዋል። ኬንያ የኢትዮጵያ እጅ ላይ ወድቃለች። እነዚህ ርዕሰ ነጥቦች እንደሚከተለው በዝርዝር እናስደምጣችሁ። አራት ኪሎና መቀለ ከ2 ዓመት ገደማ በኋላ ለመጀመሪያ ጊዜ በስልክ ተገናኝተዋል። ድርድሩም ኢ መደበኛ በሆነ መንገድ ስለመጀመሩ ተረጋግጧል። አፍሪካ ህብረት የኢትዮጵያ ፌዴራል መንግስትና የህወሓት ባለስልጣናት ለመጀመሪያ ጊዜ በስልክ መገናኘታቸውን ይፋ አድርጓል። የህብረቱ ሰላምና ጸጥታ ካውንስል ባወጣው መረጃ የአራት ኪሎና መቀለ ሰዎች ከ21 የጦርነት ወራት በኋላ ለመጀመሪያ ጊዜ በስልክ ተገናኝተው አውርተዋል። የአፍሪካ ህብረት ሰላምና ጸጥታ ካውንስል መግለጫ ዋቢ ያደረገው የአዣንስ ፍራንስ ፕሬስ ዘገባ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልና ስሙ በውል ያልተገለጸ የአብይ አህመድ መንግስት ከፍተኛ ባለስልጣናት የመጀመሪያውን ቀጥታ ግንኙነት አድርጓል ሲል ነው ያተተው። አፍሪካ ህብረት የተፋላሚ ወገኖችን የሰላማዊ ድርድር ሂደት በተመለከተ ለመጀመሪያ ጊዜ ባወጣው መግለጫ ላይ ኢ መደበኛ ድርድሩ ተጀምሯል፣ ህወሓትና መንግስትም ከወራት በኋላ ለመጀመሪያ ጊዜ በስልክ ተነጋግረዋል ብለዋል። መግለጫው አክሎም የአፍሪካ ህብረት አፍሪካ ቀንድ ልዩ ተወካይ ኦሉሴጉን ኦባሳንጆ የሁለቱን ወገኖች ድርድር በበላይነት እየመሩ ይቆያሉ። የህብረቱ ሰላምና ጸጥታ ካውንስል ልዩ ተወካይንና አንጋፋውን ፖለቲከኛ በኢትዮጵያ መንግስትና ህወሓት መካከል እያደረጉት ስለሚገኘው የማደራደር ጥረት ምስጋና አድናቆት ችሯቸዋል። ህወሓት ከዚህ ቀደም የኦባሳንጆን ሽምግልና አላምንበትም፣ ከሳቸው ይልቅ ወይ ታቦ ኢምቤኪ አሊያም ኡሁሩ ኬንያታ ያደራድሩን ሲል አቋሙን መግለጹ ይታወሳል። የኢትዮጵያ መንግስት በበኩሉ በአፍሪካ ህብረት ስር የሚደረግን የሰላም ውይይት ብቻ እመርጣለሁ ብሎ ነበር። የህብረቱ ሰላምና ጸጥታ ካውንስልም ኦባሳንጆን በማሞገስ በማደራደር ሂደቱ ላይ እንዲቀጥሉ ወስኖላቸዋል። ካውንስሉ ባወጣው መግለጫ የአራት ኪሎ አስተዳደርም ሆነ የህወሓት መሪዎች የኢትዮጵያን ህዝብ ፍላጎት ከየትኛውም ነገር የበለጠ እንዲያስቀድሙ፣ ሁለቱንም ወገኖች አሁን የገቡበትን ችግር ሊፈታ የሚችል በጋራ የሚያስማማ ውጤት ላይ ለመድረስ የሚያስችልን አካታች ፖለቲካዊ ውይይት ተቀብለው ወደ ጠረጴዛ እንዲመጡ ማለት ጥሪውን አስተላልፏል። አፍሪካ ህብረት ዓለም አቀፍ አጋሮች ላላቸው አካላትም ጥሪ አቅርቧል። ዓለም አቀፍ አጋሮች በአፍሪካ ህብረት ስር አንጋፋው ፖለቲከኛ ኦሉሴጉን ኦባሳንጆ በበላይነት የሚመሩትን ድርድር እንዲደግፉ ነው የጠየቀው። በማከልም በአፍሪካ ህብረት ስር አንጋፋው ፖለቲከኛ ኦሉሴጉን ኦባሳንጆን በበላይነት ከሚመሩት ድርድር ውጪ በኢትዮጵያ ለተፈጠረው ችግር በድርድር ላይ የተመሰረተ ዘላቂ ሰላም ሊያመጣ እንደማይችል መቀበል አለባቸው ሲል ነው ያረጋገጠው። ከሳምንት በፊት ወደ መቀለ አምርተው የነበሩት የአሜሪካና አውሮፓ ህብረት ልዩ መልእክተኞች እንዲሁም የአውሮፓ ሀገራት አምባሳደሮች ለህወሓት መሪዎች ያስረዱት ጉዳይ ቢኖር በአፍሪካ ህብረት ስር የሚደረግን ድርድር ብቻ እንደግፋለን የሚል ነበር። የብልጽግና አካል ናቸው በሚል ስማቸውን ያጠፏቸው ኦሉሴጉን ኦባሳንጆ አይን አያሳየኝ በሚል የሞገተው ህወሓት ኡሁሩ ኬንያታ ካልሆኑ ወደ ድርድር ፈጽሞ አልገባም የሚለውን አቋሙን ይቀጥልበታል ወይንስ የጠላቸውን ኦባሳንጆ አምኖ ይቀበላል? ቀናት የሚመልሰው ጥያቄ ሆኗል። ኢትዮጵያ በህዳሴው ግድብ ምክንያት የተፈጠሩ 70 ደሴቶችን መጠቀም ትችላለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት ታላቁ የኢትዮጵያ ህዳሴ ግድብን ሶስተኛ ዙር ውሃ ሙሌት መጠናቀቂያ አብስረዋል። ሶስተኛውን ዙር ውሃ ሙሌት ባበሰሩበት ወቅት እንዳሉት በህዳሴው ግድብ ምክንያት 70 ደሴቶች ተፈጥረዋል። ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ መሆናቸውንም ገልጸዋል። ከ800 ሄክታር እስከ 2000 ሄክታር በላይ ደሴት መኖሩን ጠቅሰው ዝቅተኛው ደሴት 5 ሄክታር የሚይዝ ነው ብለዋል። እያንዳንዱ ደሴት ላይ ሪዞርቶች ቢገነቡና ውሃ ላይ የሚደረጉ ጨዋታዎች ቢካተቱ የሚኖረውን የቱሪስት መስህብ አንስተዋል። በማንኛውም ጊዜ ጎብኚዎች በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው ሲሉ መናገራቸውን ኢዜአ ዘግቧል። አባይ የኛ የፈጠራ ውጤት አይደለም። አባይ የፈጣሪ ስጦታ ነው። የፈጣሪን ስጦታ በአግባቡ እንድንጠቀምበት፣ በአግባቡ እንድንገለገልበት ታስቦ ነው የተሰጠን ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አሜሪካዊ ዲፕሎማት ግብፅን አርፈሽ ተደራደሪ ብለዋታል። ቀደም ሲል የአሜሪካ አፍሪካ ጉዳዮች ምክትል ዳይሬክተር የነበሩት አምባሳደር ቲቦር ናዥ ለግብፅ ቁርጥ ያለ መልእክት አስተላልፈውላቸዋል። ቲቦር ከዚህ ቀደም ቢሆን ለአባይ ወንዝ 1% እንኳን ማበርከት የማትችል ሀገር በምንም ተአምር የግድቡን ግንባታና ውሃ አጠቃቀም መወሰን አትችልም ሲሉ ገልጸው ነበር። የህዳሴ ግድብን ግንባታ የትኛው ምድራዊ ኃይል ማስቆም እንደማይችል መግለጻቸውም ይታወሳል። አምባሳደሩ ዛሬ ግድቡን ሶስተኛ ዙር ውሃ ሙሌት ሁለተኛውን ተርባይን ኃይል ማመንጫ መጀመር ተከትሎ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ የግድቡ ግንባታ ሌላ ደረጃ ላይ እንደደረሰ ማሳያ ነው። በዚህ መሃል ግብፅ መግለጫ ልታወጣ ትችላለች፣ ነገር ግን መሬት ላይ የሚታዩትን ሐቆች የመቀየር አንዳችም አቅም የላቸውም ሲሉ ቁርጡን ተናግረዋል። አክለውም ግብፅ በስሜት ከማለቃቀስ ይልቅ ገሃድ ላይ ባሉ እውነታዎች ዙሪያ መደራደር ይበጅሻል ሲሉ ነው መልእክታቸውን ያስተላለፉት። ግድባችን ኢትዮጵያዊ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌትን አስመልክተው በጉባኤ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ግድቡ የተለየ ዘርና ቀለም የሌለው ኢትዮጵያዊ ግድብ ነው ሲሉ አሞካሽተውታል። በአባይ ላይ ግድብ ለመስራት የታሰበ እንደሆነ እናውቃለን ሲሉ የተናገሩት ፕሬዝዳንት ሳህለወርቅ ራዕይ ይዘው እኛ ባንችል ትውልድ ይሰራዋል ብለው የተናገሩ መሪ ነበሩ። ቀጥሎም ድፍረቱን ወደፊት ገፍተው የግድቡን የመሰረት ድንጋይ ያስቀመጡ መሪ ነበሩ። ይህን ስራ ደግሞ ያስቀጠሉ መሪ ነበሩ። ቀዝቅዞና ተቋርጦ የነበረውን ስራ በማስቀጠል ግድቡ ኃይሉ ማመንጨት ላይ እንዲደርስ ያደረጉ መሪ አይተናል አሉንም ብለዋል። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም፣ ኢትዮጵያዊ ግድብ ነው ሲሉም ነበር ኢትዮጵያውያን በግንባታው ሂደት ያሳዩትን አንድነት የገለጹት። ኬንያ ያካሄደችው ምርጫ ከዝግጅቱ ጀምሮ ጠንካራ የሚባልና የምርጫ አሰራር አፈጻጸሙ በሁሉም መመዘኛዎች የሚበረታታ ነው ሲል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የምርጫ ታዛቢ ቡድን ገለጸ። ባለፈው ማክሰኞ ናይሮቢ የደረሰውና በቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የኢጋድ የምርጫ ታዛቢ ቡድን የኬንያ ምርጫን ቅድመ ዝግጅትና የምርጫ ሂደትን በተመለከተ መግለጫ አውጥቷል። ታዛቢ ቡድኑ መሪ ዶክተር ሙላቱ ተሾመ የኬንያ ምርጫና የድንበር ጉዳዮች በሁሉም መመዘኛዎች ጥሩ ነው የሚባል የምርጫ ዝግጅት ማድረጉንና ምርጫ ማካሄዱን ተናግረዋል። ዶክተር ሙላቱ ኬንያ ቀደም ሲል ባካሄደቻቸው ምርጫዎች ከመራጮች ማንነት ማወቅና የውጤት ስርጭት ጋር በተያያዘ ይነሱ የነበሩ ችግሮች የሚቀርፍ ቴክኖሎጂ በዚህ ምርጫ ላይ ተግባራዊ መደረጉ እንዲሁም የሴቶችና ወጣቶች የምርጫ አስፈጻሚዎች ውክልና መሻሻሉ በምርጫው ከታዘብናቸው በጎ እርምጃዎች ውስጥ ናቸውም ብለዋል። የምርጫ ጣቢያዎችን አደረጃጀትና የዳስ አቀማመጥ የድምፅ መስጫ ሚስጥራዊነትን ለማረጋገጥ የሚያስችሉና በየምርጫው ጣቢያ የሚኖሩ ረዣዥም ሰልፎችን የሚያስቀሩ በቂ የዳስ ቤቶች መኖራቸው ታዛቢ ቡድኑ ከተመለከታቸውና ከተሻሻሉ ወሳኝ የምርጫ ዝግጅቶች መካከል ናቸው ሲሉም አክለዋል። ዶክተር ሙላቱ በአንዳንድ የምርጫ ጣቢያዎች የታየውን አይነት መስተጓጎል ለማስቀረት የምርጫ ቁሳቁስ አቅርቦትን በትክክል መፈጸሙን በማረጋገጥ ረገድ ተገቢውን ጥንቃቄ ማድረግ እንደሚያስፈልግም አሳስበዋል። ከምርጫ አሰራር ጋር የተያያዙ ጉዳዮችን በማስተናገድና የሕዝብን እምነት በማሳደግ እስከ ምርጫው ቀን ድረስ የፍትህ አካላት ሚና ከፍተኛ እንደነበርም ገልጸዋል። የኢጋድ ታዛቢ ቡድን መሪው ዶክተር ሙላቱ ተሾመ ከተመለከትናቸው ጉዳዮች አንዱ በእጅ መመዝገቢያ አጠቃቀም በተመለከተ የፍትህ አካላት የነበራቸው ሚና ነው ያሉት ዶክተር ሙላቱ በኬንያ ዲሞክራሲን ከማጠናከር አንጻር የኬንያ የፍትህ አካላት በሕዝብ ያላቸውን ተአማኒነት እንደ ተጨባጭ ስኬት እንቆጥረዋለንም ብለዋል። በመጨረሻም የኬንያ ሕዝብ ምርጫው ሰላማዊ፣ ግልጽና ስርዓት ባለው መንገድ ለመሳተፍ ላሳየው ትዕግስትና ቁርጠኝነት አመስግነዋል። የኢጋድ ታዛቢ ቡድኑ ከቀጣናዊው ተቋም 6 አባል ሀገራት ማለትም ከኢትዮጵያ፣ ኬንያ፣ ሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከሶማሊያና ከኡጋንዳ የተውጣጡ 7 ዋናና 24 ጊዜያዊ አባላት የተዋቀረ መሆኑ ይታወቃል። ለሰዓቱ ያዝናቸው የሸገር ታይምስ ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቻችን ለብዙሃን እንዲዳረሱ like፣ share ብታደርጉት ደስ እንሰኛለን። ጤና ይስጥልን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።